አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ለዛሬ ይዤላችሁ የመጣሁት እንደተለመደው ያዕቆብን ክፍል 2 ይዤላችሁ መጥቻለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ያዕቆብም ፈራ፣ አላህንም ከወንድሙ ተንኮል እንድታደገው ተማጸነ። ለአላህም ስለት ገባ። ከዚያም ወንድሙን ሊያስደስት በርከት ያለ ስጦታም አዘጋጀለት። 200 ሴት ፍየሎችንና 20 ወንድ ፍየሎችን፣ 200 ሴት በጎችንና 20 ወንድ በጎችን፣ 30 ኮርማ በሬዎችንና 40 ላሞችን፣ 20 ሴት ግመሎችንና 10 ወንድ ግመሎች። አራቱንም የስጦታ አይነቶች ተለያይቶ ሊልክ በአራት ቡድን የተደራጀ አገልጋዮችን አዘጋጀና ቀድሞ አንዱን ቡድን ላከ። የመጀመሪያው ቡድን ስጦታዎቹን ይዞ ሂዶ ትንሽ ራቅ ሲል ሁለተኛው ይላካል። ሁለተኛውም ትንሽ ራቅ ሲል ሶስተኛውም ይላካል። እንዲህ እንዲህ እያለ አራቱንም የስጦታ አይነት ከነ አገልጋዮቻቸው ጨምሮ ማንም የማን ነው ብሎ ከጠየቃችሁ ከያዕቆብ ለኢስ የተላከ ስጦታ ነው ብላችሁ ተናገሩ ላካቸው። ይህንንም ሊያደርግ የቻለው ወንድሙ ኢስ ስጦታዎችን በተከታታይ ሲመጡለት ደስታው የላቀ ይሆናል በሚል ነው። ከዚያም የመጀመሪያውን ስጦታ የያዘው የአገልጋይ ቡድን ኢስ እና ወታደሮች ያሉበት ቦታ ደረሱ። ኢስ ይህ የማን ነው ብሎ ጠየቀ። አገልጋዮችም ከያዕቆብ ለኢስ የተላከ ስጦታ ነው አሉት። እነሱን ተቀበላቸውና ሁሉም የስጦታ ነጂ ቡድኖች ስጦታቸውን ተራ በተራ እየነዱ አስረከቡት። ያዕቆብም ሚስቶቹን፣ ልጆቹንና የተቀሩ አገልጋዮቹን አስከትሎ በሌሊት ወደ ወንድሙ ጉዞ ጀመረ። በዚች ሌሊት ጉዞ ነበር ክርስቲያን ወገኖች ያዕቆብና እግዚአብሔር ተደባድበው ያዕቆብ አሸነፈው የሚሉት። ሌሊቱን ተጉዘው ፀሐይ ጀንበሯን አምልጣ መውጣት ስትጀምር ለ20 ዓመታት ያህል የተለያዩ ወንድማማቾች አይን ለአይን ተገጣጠሙ። ኢስ 400 ጦረኞችን አሰልፏል። ያዕቆብም ወንድሙን ሲያዩ 7 ጊዜ አጎበደደለት። ይህ በዘመናቸው ሐራም አልነበረም፣ የዘመናቸውም ሰላምታ ነበር። በቀጣይ ክፍላችን ለዩሱፍ ሲሰግዱለት እንዳስሳለን። ኢስ ዱዓውን ከአባቱ የዘረፈውን ወንድሙን ሲያይ ሄዶ ተጠመጥሞበት ወንድሙን እየሳመ ያለቅስ ጀመር። በዚህ አጋጣሚ ከአጠገቡ ያሉት ሴቶች ልጆችና አገልጋዮች ሲመለከት ይህን ሁሉ ከየት አምጥተህ ነው አለው። ያዕቆብም እነዚህ አላህ የሰጠኝ ስጦታዎች ናቸው አለው። ይህን ጊዜ ያዕቆብ ልጆችና ሚስቶች ተራ በተራ እየመጡ ኢስን ከዘየሩ በኋላ ያዕቆብ በአገልጋዮቹ አማካኝነት ለኢስ የላከውን ስጦታ ኢስ መቀበል እምቢ አለ። ያዕቆብም አለይሂ ሰላም ለምኖት እንዲቀበል አደረገውና አብረው በረሃውን እየቆራረጡ አባታቸው ወደሚገኝበት የፍልስጤም ምድር መትመም ጀመሩ። በዚህ ጉዞ ላይም ሳሉ ያኔ ያዕቆብ አጎቱ ጋር ሲሄድ ተኝቶ ህልም ያየበት ቦታ ደረሱ። ያዕቆብም በ200 በግ ያንን ቦታ ከአንድ ገበሬ ገዛውና አንድ ትልቅ የአምልኮ ቦታ ሰራ። ቦታውን ቅዱስ ተሰኘ። ከዚያም በኋላ ነው የነቢ ሱለይማን አለይሂ ሰላም ዘመን ሱለይማን ያደሰው። በዚህ ጉዞ ላይም ሳሉ ነበር አንድ ደስታና ትልቅ ሀዘን በያዕቆብ ቤተሰብ የተከሰተው። ነፍሰ ጡር የነበረችው ትንሿ ራሄል ምጥ አስቸገራት። ብዙ ከተጨነቀች በኋላ ቢንያምን የተባለ ልጅ ተገላግላ ለራሷም ዱንያን ተገላገለቻት። ያዕቆብም ባለቤቱን መንገድ ላይ ቀብሮ ሀዘኑን ታቅፎ ወደ አባቱ ጉዞ ቀጠለ። ከአባቱም ተገናኝቶ በከነአን ምድር ሀብሩን በምትባል ወይም ኢብራሂም ይኖር የነበረበት አካባቢ መኖር ጀመረ። ኢስሐቅም አለይሂ ሰላም እርጅና ተጫጭኖ ስለነበር ጌታው የጻፈለትን 180 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበ። አሁን የያዕቆብን ትርክት ከዚህ ጋር ያዝ እናድርገውና አንድ ጊዜ ወደ ኋላ ልመልሳችሁ። ምክንያቱም የያዕቆብን አለይሂ ሰላም ትረካ አጠናቀን ወደ ሉጥ አለይሂ ሰላም እንመጣለን ብለን የያዕቆብን ትረካ ተከትሎ ነው ዩሱፍ አለይሂ ሰላም የሚቀጥለው። ሉጥ የኢብራሂም አለይሂ ሰላም የወንድም ልጅ ሲሆን የኢብራሂምን ጥሪ የተቀበለች ብቸኛ ወንድ ነው። ኢብራሂምም አለይሂ ሰላም ወደ ግብጽ ስደት ሲያደርግ ሉጥ አለይሂ ሰላም ሰዶም ወደምትባል ከተማ ልኮ ነበር። ሰዶም ማለት ወንጀል እንደ ጽድቅ የሚታይባት ወይም የአማጽያን መጠራቀሚያ፣ ሴትን የማይፈልጉና ተመሳሳይ ጾታ ግንኙነት የተንሰራፋባት፣ በተሰበሰቡበት ፈሳቸውን በገሃድ የሚፈሱ ጋጠ ወጦች፣ ወንድ ልጅ አስገድዶ የመድፈርና ሌሎች ወንጀሎች የሚተገበሩባት ጸያፍ ከተማ ናት።
እዛች ከተማ ነው እንግዲህ ነቢዩላህ ሉጥ ዓለይሂ ሰላም ወደ አላህ ሊጠራቸው የገባው። ይህ ሲመለከት እነዚህን ጸያፍ ተግባራት እንዲያቆሙና አላህንም በብቸኝነት እንዲያመልኩ ጥሪ ያደረገላቸው። ሉጥ ምንም እንኳን በዘለብተኝነት ጥሪ ቢያደርግላቸውም ጥመትንና አመፅን እንጂ ምንም አልጨመረላቸውም ነበር። አላህ ያዘነላቸው ሲቀሩ ይልቁንም ጥሪ ባደረገላቸው ቁጥር የግድያ ወገራ፣ ዛቻና ከሀገሪቱም ሊያስወጡት እንደሚችሉ ይዝቱበት ነበር። በርካታ ዓመታትን ወደ አላህ ተጠርቶ ምንም ለውጥ ባለማየቱ አላህንም ጌታዬ፣ ህዝቦቼ ባስተባበሉኝ ነገር ላይ አንተ እርዳኝ ሲል ተማጸነው። እነሱም ምላሻቸው እስቲ አንተ እውነተኛ ከሆንክ የአላህን ቅጣት አውርድብን ነበር። አሁን ነገሩ ሊቋጭ ነው። አላህም ማንነቱን ሊያሳያቸው ነው። ባሳለፍነው የትረካ ክፍል መላእክት ኢብራሂም ዘንድ መጥተው ልጅ እንደሚወልድ አብስረውት ከዚያ ሉጥ ጋር ሊሄድ ነው ብለዋል ብለን መዳሰሳችን ይታወሳል። ከዚያ እነዛ መላእክት የሚያማምሩ ወጣት ጎረምሳዎች ተመስለው የሶዶምን ከተማ ገቡ። እዚያች ከተማ ሲገቡ ወቅቱ አመሻሽ ነበር። መንገድ ላይ ሉጥ ዓለይሂ ሰላም ይመለከታቸውና ተቻኩሎ ቤቱ አስገባቸው። ምክንያቱም የከተማው ሕዝብ እነዚህን ወጣቶች ካዩዋቸው ግብረ ሰዶም ሊፈጽሙባቸው ይችላሉ በሚል ስጋት ነበር። የከተማው ሕዝብ ሉጥ ዓለይሂ ሰላም ምንም አይነት እንግዳ እንዳይቀበል ስላስጠነቀቁትም ሉጥ እንግዶቹን ካስገባቸው በኋላ እንዴት ላድናቸው በሚል ሀሳብ በጣሙን ተጨነቀ። በዚህ መሃል እርጉም የሆነችዋ የሉጥ ባለቤት ቀስ ብላ ከቤት በመውጣት ለአመፀኛ ህዝቦች ሉጥ ቆንጆ ቆንጆ ወጣቶችን ቤቱ አስገብቷል በማለት ነገረቻቸው። ህዝቡም እየተንጋጋ የሉጥ ቤት ከበበ። ሉጥም ሊያናግራቸው ወጣና በለሰለሰ አንደበት ይለማመጣቸውም ጀመር። ምናልባት የአንዱ ልብ ይለሰልስ ይሆናል በማለት። በመጨረሻም ከፈለጋችሁ እነዚህን ሴት ልጆቼን አግቡ፣ እነሱ ለእናንተ ንጹሕ ወይም ሀላል ናቸው፣ አላህንም ፍሩ፣ እንግዶቼንም አታዋርዱብኝ በማለት ይማጸናቸውም ጀመር። ይህ ሁሉ ሲሆን ሉጥ ህዝቦች በእንግዶቼ ላይ እንዳይገቡ በሩን ዘግቶባቸው ነበር የሚከራከረው። በዚህም አጋጣሚ በሩን ለመስበር የሚታገልም ነበር። ይህን የሉጥ ሁኔታና እንግልት የተመለከቱት በወጣቶቹ የተመሰሉት መላእክትም ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውን አክለው ነገሩት። አንደኛ ጅብሪል፣ ሁለተኛው ሚካኤል፣ ሶስተኛው ኢስራፊል ነበሩ የመጡት። ይቀጥላል።
የሶላትን ንያ በምላስ ማነብነብ ተገቢ እንዳልሆነ ካየን ታዲያ እንዴት ነው የምንነይተው የሚል ተደጋጋሚና በርካታ ሐሳብ ይነሳል። ንያ ውስብስብና ከባድ ጉዳይ አይደለም። የምንፈጽመውን ነገር ቁርጥ ባለ ውሳኔ መወሰን ማለት ነው ንያ ማለት ትርጉሙ ራሱ። ስለዚህ ለዒሻ ሶላት አንድ ሰው መነየት ከፈለገ የሚያደርገው ምንድነው? ዒሻን ያስብና አላሁ አክበር ይላል። ሌላ የሚያነበንበው ሌላ የሚያስበው ተጨማሪ ሐሳብ የለም። ፈርድ መሆኑን ማሰብ አይጠበቅበትም። ምክንያቱም ከመነሻው የዒሻ ሶላት ምንድነው? ፈርድ ነው። አራት ረካ መሆኑን ማሰብም አይጠበቅበትም። ምክንያቱም ከመነሻው የዒሻ ሶላት ስንት ነው የሚሰገደው? አራት ረካ ነው። የመግሪብ ሶላትን ለመስገድ ያሰበ ሰው መግሪብን አስቦ አላሁ አክበር ይላል። ሶስት ረካ ነው ብሎ ማሰብ ማነብነብ አይጠበቅበትም። መግሪብ ሶስት ረካ ነው። እንደዚሁም ግዴታ መሆኑን ማሰብም አይጠበቅበትም። መግሪብ ሶላት ፈርድ ነው እንጂ መግሪብ የሚባል ሱና ሶላት የለም። የፈጅር ሶላትም እንደዚሁ፣ የዙሁር ሶላትም የአስር ሶላትም በዚህ መልኩ ማለት ነው። ምናልባት ተመሳሳይነት ያላቸው ሌሎች ሱናዎች ሱና ሶላቶች ካሉ እነሱን ፈርድ መሆናቸውንና ሱና መሆናቸውን ማሰብ የረካቸውን ብዛት ማሰብ ተገቢ ይሆናል። ለምሳሌ ያክል ከዒሻ በኋላ የምንሰግደውን ሁለት ረካ የዒሻ ባዕድያ ብለን ማሰብ ይጠበቅብናል። ምክንያቱም ከዒሻ በኋላ ቅያመ ሌይልም ሁለት ሁለት ረካ ይሰገዳል። የሌሊት ሶላት ልክ እንደ ተራዊህ ማለት ነው። ከዛ አንጻር የምንሰግደው የዒሻ ባዕድያ የኢሻ ተከታይ ሁለት ረካ ሱና መሆኑን ለመግለጽ ከዒሻ በኋላ የምንሰግደውን ሁለት ረካ ሱና ሶላት አስበን አላሁ አክበር እንላለን። ከዛ በኋላ ዊትርን ለመስገድ ካሰብን ዊትርን እናስብና አላሁ አክበር እንላለን። ባይሆን ግን የረካውን ብዛትም ማሰብ እና መወሰን ያስፈልጋል። ምክንያቱም ዊትር በአንድ ረካ ሊሰገድ ይችላል፣ በሶስት ረካ ሊሰገድ ይችላል፣ በአምስት ረካ ሊሰገድ ይችላል። አምስት ረካን አስበን አላሁ አክበር ካልን የምንሰግደው አምስት ረካ ዊትር ነው ማለት ነው። ዘጠኝ ረካን አስቦ አላሁ አክበር ያለ የሚሰግደው ሶላት ዘጠኝ ረካ ነው ማለት ነው።
በተመሳሳይ መልኩ ጾምም እንደዚሁ ነው። من لم يبيت الصيام من الليل فلا صيام له ብለዋል ነቢዩ عليه الصلاة والسلام። ሌሊት ላይ ጾሙን ቁርጥ አድርጎ ያልወሰነ ሰው ጾም የለውም አሉ። ይሄ የፈርድ ጾምን ነው የሚመለከተው። ስለዚህ ነገን ሱና መጾም የፈለገ ሰው አዳር ላይ ፈጅር ከመውጣቱ በፊት ቁርጥ ባለመልኩ ነገ ጾመኛ መሆኑን በውስጡ ያስባል፣ ይወስናል። አለቀ፣ ንያው ተፈጸመ ማለት ነው። ምናልባት የሱና ጾሞች ከነጋ በኋላም መነየት ይቻላል። ጠዋት ላይ ከፈጅር በኋላ ምግብ ካልተመገብን ውሃ ካልጠጣን ችግር የለውም። ስለዚህ ንያ የተወሳሰበና ከባድ ጉዳይ አይደለም።